ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የመስከረም 25 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በጎጃም ትንቅንቁ ቀጥሏል። ዘመቻ መቶ ተራሮች ሶስተኛ ቀኑን ይዟል። ከበባ ውስጥ ባለችው ባህር ዳር ጥብቅ ትዕዛዝ ተላልፏል። በዝርዝር ተመልክተነዋል። በወሎ ግዛት ከላስታ እስከ ራያ ከባድ ውጊያዎች ቀጥለዋል። የአገዛዙ ሰራዊት ሲበታተን ከጥቅም ውጪ ሆኗል። የአማራ ፋኖ በወሎ መረጃን አድርሷል። የአዲስ አበባ ሀገረ ስብከት ቤተ ክህነትን ተቃውሞ መግለጫ አውጥቷል። እኔን ለመመርመር በቤተ ክህነት የተቋቋሙ ኮሚቴ ሁከት ፈጣሪ ነው ሲልም አስፈራርቷል። እነ ጌታቸው ረዳ አርፈው ይቀመጡ ሲል የነ ደብረ ጽዮን ህወሓት ቁጥጥር ኮሚሽን አስጠንቅቋል። ኮሚሽኑ ጌታቸው ረዳን ህዝብ እያደናገረ ነው ብሏል። አሜሪካ በየመኑ ሁቲ ኃይል ላይ ጥቃት ፈጽማለች። በኢራን የሚደገፈው ሁቲ ይዞታዎቹ ተደብድበዋል ተብሏል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ።
አማራ ይምከር በሚኒሶታ። ኤቢሲ ቴሌቪዥን የሚያዘጋጀው የአማራ ይምከር የውይይት መድረክ ተመለሰ። October 5 በሚኒሶታ እንገናኝ። በአሜሪካ ሚኒሶታ የምትኖሩ አማራዎችና የአማራ ወዳጆች October 5 በሚኒሶታ የአማራ ይምከር መድረክ እንድትገኙ ተጋብዛችኋል። አማራ ይምከር በሚኒሶታ የአማራው የትግል አንድነት ቁመናዎች፣ ፈተናዎችና መፍትሄዎች በሚል ርዕስ ላይ ያተኩራል። በዚህ ጠቃሚ ምክክር ላይ በመገኘት የወቅቱን የአማራ ትግል ሁኔታ እንድንመክር ኤቢሲ ቴሌቪዥን ይጋብዛል። በ October 5 የሚኒሶታ የአማራ ይምከር መሰናዶ ላይ ኢንጂነር ይልቃል ጌትነት፣ ዶክተር ሰናይት ደረጀ፣ ጋዜጠኛና የመብት አቀንቃኝ መዓዛ መሐመድ፣ ረዳት ፕሮፌሰር ትንግርቱ ገብረ ጻድቅና አቶ የዚህ ዓለም መስፍንን ጨምሮ በርካቶች ይገኛሉ። በአማራ ጉዳዮችም ይመክራሉ። በሚኒሶታና ዙሪያው የምትገኙ አማራዎች ሁሉ October 5 ቀጠሯችሁን አስተካክሉ። ሰዓት ከ3 PM ጀምሮ ይካሄዳል። የውይይቱ ስፍራ 1821 University Avenue West፣ የአዳራሽ ቁጥር 242፣ ሴንት ፖል MN 55104 ነው። ኤቢሲ ቴሌቪዥን፣ ትጋታችን ለህልውናችን።
በጎጃም ግዛት በዘመቻ መቶ ተራሮች የፋኖ ሰራዊት በአገዛዙ ጦር ላይ የበላይነት የወሰደባቸውን ድሎች አስመዘገበ። የአማራ ፋኖ በጎጃም ዋና ሰብሳቢ አርበኛ ዘመነ ካሴ ዘመቻ መቶ ተራሮች በሚል ያስተላለፈው ዘመቻ ሶስተኛ ቀኑን ሲይዝ የፋኖ ሰራዊት በጎጃም ግዛት የተለያዩ ግንባሮች ተጋድሎውን ቀጥሏል። ሮሃ ያነጋገረቻቸው የፋኖ ጦር አዛዦችና አመራሮች ይህንኑ ያረጋገጡ ሲሆን ውጊያው በቀንም በሌሊትም ተጠናክሮ መቀጠሉን ገልጸዋል። በአማራ ፋኖ በጎጃም በዘመቻ መቶ ተራሮች ጅማሮች የስድስተኛ ቀን ጌታ ዮፍታሄ ንጉሴ ክፍለ ጦር ስናን አባጅሜ ብርጌድ፣ ደንበጫ ኢንጂነር ክበር ተመስገን ብርጌድ ትናንት በድል ታጅበው ውለዋል። በስናን ረቡዕ ገበያ የመሸገን የአገዛዙ ሰራዊት ከ80% በላይ መደምሰስ የተቻለ ሲሆን ከስናን የአገዛዙ ባንዳዎች አንቆ በማውጣት እርምጃ ተወስዷል። በደንበጫ ግንባር ሙሉ በሙሉ ከተማውን መቆጣጠር የተቻለ ሲሆን ዋና መሪ የሚባሉ ሚሊሻዎች ከነ አጃቢዎቻቸው እስከ ወዲያኛው ተሸኝተዋል። ከ40 በላይ መሳሪያና ብዙ የመትረየስ ተተኳሽ መማረክ ተችሏል ያለው ክፍለ ጦሩ ዘመቻውን አጠናክረን እንቀጥላለን ሲልም አክሏል። በሌሎች ግንባሮች በቀጠለ ውጊያ የአገዛዙን ሰራዊት ከጥቅም ውጪ በማድረግ ማዳከም እንደተቻለ የፋኖ አመራሩ ከግንባር ለሮሃ በስልክ ገልጿል።
የጠላት ኃይል ማለትም የአገዛዙ የብልጽግና ሰራዊት በእብሪት ለአንዴና ለመጨረሻ ጊዜ ያለው ዘመቻ ለማድረግ ዝግጅቱን እንደጨረሰ በተለያዩ መግለጫዎች ሲገልጽ ቆይቷል። የፋኖ ኃይልም ማህበረሰቡንና ራሱን ከዚህ ከብልጽግና ስርዓት ነፃ ለማድረግ እየወሰደ ባለው እርምጃ መንገዶቹን በአጠቃላይ በአማራ ፋኖ በአራቱም ግዛት ባሉ እዞች በተላለፈው ትዕዛዝ መሰረት ከ23 ጀምሮ ከመስከረም 23 2017 ጀምሮ ሁሉም መንገዶች በክልሉ ዝግ ሆነዋል። እሱም ትዕዛዝ ሙሉ ለሙሉ ማህበረሰቡ አክብሮ መንገዶቹ ተዘግተው ነው የሚገኙት። ይህ ባለበት ሁኔታ የአማራ ፋኖ በጎጃም የጠላትን እቅድ ሙሉ ለሙሉ በመቀልበስ ጠላት ለአንዴና ለመጨረሻ ጠፋለሁ ባለበት እና ለ40 ቀን እና ለ30 ቀን እያለ እቅዶችን እያወጣ ባለበት ሁኔታ በመልሶ ማጥቃት አሁን ዛሬ ከፍተኛ ተጋድሎ ሲያደርግ ነው የዋለው። በሁሉም ቀጠናዎች ማለት ይቻላል። በዚህ በአንደኛ ክፍለ ጦር፣ በሶስተኛ ክፍለ ጦር እና በአምስተኛ ክፍለ ጦር እጅግ በጣም በርካታ አውደ ውጊያዎች ናቸው የተደረጉት። ከዞን ከተማ ከፍኖተ ሰላም ጨምሮ በአማራ ፋኖ በጎጃም የአምስተኛ ክፍለ ጦር ቁጥጥር ስር ውሏል። እንደዚህ በአምስተኛ ክፍለ ጦር ውስጥ ካሉ ቦታዎች ማንኩሳ፣ ጅጋ፣ ቁጭ፣ ፍኖተ ሰላም የዞኑ ከተማ ጀምሮ ሙሉ ለሙሉ በፋኖ ቁጥጥር ውስጥ ነው የሚገኙት። ማህበረሰቡ ለፋኖ የሚያደርገው ድጋፍ፣ በየቦታው ባለው እንቅስቃሴ ለፋኖ የሚያሰጠው ድጋፍ በጣም እጅግ በጣም የሚገርም እና የእውነትም ትግሉ ህዝባዊ መሆኑን፣ ህዝቡ የፋኖን ይዞት የተነሳውን ህልምና ይዞት የተነሳውን ዓላማ በደንብ የተረዳና ፋኖቹ የራሱን ልጆች በዛ ልክ እየጠበቀ በመረጃም በምግብም በማቅረብ በየቦታው ለፋኖቹ ድጋፍ ሲያደርግ ነው ያለው። እንግዲህ ፍኖተ ሰላም በነበረው ውጊያ እኔም እንደዛው ስለነበርኩኝ አንድ ኮሎኔል ማዕረግ ያለውን የጠላት ሰራዊት አመራር፣ ሻለቃ ማዕረግ ያለውን ሌላ ሁለት ከፍተኛ አመራሮች እስከ ወዲያኛው ተሸኝተዋል። እዚህ ዞን መስሪያ ቤቱ የምዕራብ ጎጃም ዞን ጽሕፈት ቤት አካባቢ እዛ አካባቢ ነው የመስዋዕት የሆኑት የተገደሉት። መስዋዕት እንኳን ማለት አይቻልም፣ ብቻ እስከ መጨረሻው ተሸኝተዋል ወደ ቤታቸው ወደ ሲኦል። እና እስካሁን ባለው እንቅስቃሴ ከተማውን ፋኖ ተቆጣጥሮ ነው የሚገኘው። በጣም የሚገርም ጀግንነት በሚገርም ወኔ ነው ኦፕሬሽኖች ሲደረጉ የዋሉት። አዴት ከተማም ፋኖን ለማፈን ተንቀሳቅሶ የነበረ የጠላት ኃይል ነበረ። እሱም ሙሉ ለሙሉ ተመቶ እንደገና ወደኋላ አፈግፍጓል። አሁን አንድ ተራራ ላይ ነው ተሰባስቦ የሚገኘው። አሁን ያለው መንገድ ሁሉም ቦታዎች አሁን እኔና አንቺ በምናወራበት ሰዓት ቲሊሊ ከተማ ላይ ከፍተኛ ውጊያ እየተደረገ ነው። በዚህ በማታም ጭምር ጠላት ሙሉ ለሙሉ እቃዎቹን እየሸካከፈ እንደሆነ ወደ ኮሶበር አካባቢ ለመፈርጠጥ እንጅባራ የዞኑ ከተማ ያው የዞን ከተማ ወደዛ ለመፈርጠጥ ዝግጅቱን እያጠናቀቀ እንደሆነ በውስጥ ምንጮች መረጃ እያገኘን ነው የሚገኘው። እንግዲህ
ይህ በእንዲህ እንዳለ የዘመቻውን መቀጠል አስመልክቶ የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ ጥብቅ ማሳሰቢያ ሰጥቷል። ዘመቻ መቶ ተራሮች ዛሬ ሶስተኛ ቀኑን እንዳስቆጠረ ይታወቃል ያለው ብርጌዱ ይህ መጠነ ሰፊ ጠላትን የማጥቃት ዘመቻ የተሳካ እንዲሆን ለባህር ዳር ከተማና አካባቢዋ ሕዝብ የተለመደውን እገዛና ትብብር እንድታደርጉልን ሲል ጥሪ አቅርበዋል። ማንኛውም እንቅስቃሴ ማለትም የንግድ ተቋማት፣ ትምህርት ቤቶች፣ ተሽከርካሪዎች፣ መጠጥ ቤቶችና ቁማር ቤቶች እንዲሁም የመንግስትና የግል ተቋማት ላልተወሰነ ጊዜ ጠላትን ከከተማችን ብሎም ከክልላችን ጫፍ እስከ ጫፍ እስከምናስወጣ ድረስ ከማንኛውም እንቅስቃሴ እንድትቆጠቡ ሲል አሳስበዋል። ይሁን እንጂ ይህን ጥብቅ ትዕዛዝ ተላልፎ በተገኘ ማንኛውም ግለሰብና ተቋም ላይ ለሚወሰደው የኃይል እርምጃ ኃላፊነቱን አንወስድም ሲል ባህር ዳር አስጠንቅቋል። የአማራ ፋኖ በወሎ ሰራዊት ከላስታ እስከ ራያ ግንባር በድል የታጀበ ተጋድሎውን ቀጥሏል። ታጋይ ይሰዋል፣ ትግል ይቀጥላል። ዘመቻ አርበኛ ፋኖ ሰማኝ አማረ በሚል የአማራ ፋኖ በወሎ ባስቀመጠው ተጋድሎ በትናንትናው አውደ ውጊያዎች በድል ታጅበዋል። ከውጫሌ እስከ ኒኒበር ጥቁር አስፋልትን ጨምሮ በፋኖ ቁጥጥር ስር ያለ ሲሆን በፋኖ እንድሪስ ጉድሌ የሚመራው የጊራናው ባለሽርጡ ክፍለ ጦር ለሌላ ግዳጅ መቀመጫውን ጊራና ከተማ ለቆ በነበረበት ጊዜ ጠላት ይዞት የነበረ ቢሆንም ፋኖ ትናንት መስከረም 24 2017 ዓ.ም ጊራና ከተማን መልሶ ተቆጣጥሯል። ክፍለ ጦሩ ያደራጀውን አባት አርበኛና አጠቃላይ ህዝባዊ ማዕበል በማስነሳት ከተማውንና አካባቢውን ከጠላት አጽድቷል ሲልም የአማራ ፋኖ በወሎ አስታውቋል። የኦነግ ብልጽግና ዙፋን ጠባቂ ሰራዊት ጊራና ከተማና አካባቢው ላይ በባንዳው ደምሌ አራጋው እየተመራ ብዙ ንጹሐንን እየጨፈጨፈ ለፋኖ 500 ብር ረድታችኋል፣ ለእኛ ደግሞ 1000 ብር ትረዳላችሁ እያለ የከረመ ሲሆን የተረፈውን ነዋሪ ደግሞ አፍኖ ወደ ሌላ አካባቢ ሲያጓጉዘው መኪናው ተገልብጦ የአራት ንጹሐን ህይወት ያለፈ ሲሆን ብዙ ቁስለኛም ወደ መርሳ ሆስፒታል ገብተዋል ተብሏል። በአደጋው 19 አድማ ብተናና ፖሊስም ተጎድተው ሆስፒታል መግባታቸው ታውቋል። በቀጠለው ተጋድሎ መቀመጫውን ውጫሌ አካባቢ ያደረገው ጠላት የፋኖን ምት መቋቋም ሲያቅተው ከባድ መሳሪያ ወደ ውርጌሳና ሊብሶ ከተማ በዘፈቀደ በማስወንጨፍ ንጹሐንን እየጨፈጨፈ የደረሱ ሰብሎችን እያቃጠለና እያወደመ እንደሚገኝም ለማወቅ ችለናል። ላስታ ላይ ሰሞኑን በተደረገው ተጋድሎ ደግሞ የላስታ አሳምነው ኮርን ክንድ መቋቋም ያቃተው ጠላት ወደ ላሊበላ ከተማ ተመልሶ የገባ ሲሆን በደረሰበት ሽንፈትም በአጸፋው የፋኖ ቤተሰቦችን ከመኖሪያ ቤታቸው እያስወጣ ቤታቸውን እያሸገ ይገኛል። የግፈኞች መጨረሻቸው ሽንፈት መሆኑ የሚታወቅ ሲሆን ላሊበላ ከተማ ላይ በህዝብ ላይ እየተፈጸመ ያለው ተግባርም ይህንን የሚያሳይ ነው ሲል የአማራ ፋኖ በወሎ አስታውቋል። በራያ ግንባር በቀጠለው ተጋድሎ ደግሞ አሳምነው ክፍለ ጦርና ካላኮርማ ክፍለ ጦር ራያ ቆቦ፣ ሮቢት ዙሪያ አዋስ አካባቢ የገባውን ጠላት የተለመደውን ክንዳቸውን እያቀመሱት ይገኛሉ። አካባቢው ላይ ያለው ጠላትም ሎጂስቲክስም ሆነ ተጨማሪ ድጋፍ በማያገኝበት ሁኔታ ላይ ይገኛል ያለው የአማራ ፋኖ በወሎ መጨረሻውም እንደተለመደው ከመማረክም የሚዘል አይደለም ሲል ሁኔታውን ገልጾታል። በዚሁ በራያ ግንባር በብዙ ቀጠናዎች ውጊያው ተጠናክሮ ጠላትን እረፍት ነስቶ የቀጠለ ሲሆን ቆቦ ከተማ ዙሪያ ዞብል አምባ ክፍለ ጦር፣ አውጃኖ ክፍለ ጦርና ልዩ ዘመቻ በጥምረት ተጋድሎ እያደረጉ ይገኛሉ። በዚህም ከጮቢ በር እስከ ዋጃ ከተማ ባለው ቀጠና አውጃኖ ክፍለ ጦር ከፊል ኃይልና ቃኝ ትልቅ ድል እየተጎናጸፉ እንደሚገኙ ታውቋል። ጠላት የመጨረሻ የባለው ዘመቻ ድባቅ እየተመታ ነው ያለው በዋርካው ምሬ ወዳጆ የሚመራው የአማራ ፋኖ በወሎ ከዚህ ጋር ተያይዞም ይሄ ጠላት መጨረሻ የሚለው ዘመቻ የሚቆመው ሲሸነፍ ብቻ መሆኑን በመገንዘብ ህዝባችን ሳይዘናጋ ከፋኖ ጎን በመሰለፍ ተጋድሎውን እስከ ድል እንዲያጠናክር ሲል መልእክቱን አስተላልፏል። የአዲስ አበባ ሀገረ ስብከት እኔን ለመመርመር በጠቅላይ ቤተ ክህነት የተቋቋመውን አጥኚ ኮሚቴ አልቀበለውም ሲል ተቃውሞ አቀረበ። አዲስ አበባ ሀገረ ስብከት ጽሕፈት ቤት የሚስተዋሉ የአመራር ግድፈቶችንና በአሰራር ላይ የተፈጠሩ ያሉ ችግሮችን አጥንቶ የሚያቀርብ ኮሚቴ መቋቋሙን ብንረዳም በተለያዩ ምክንያቶች አንቀበለውም ሲል የሚቃወምባቸውን ነጥቦች በመግለጫው ላይ ዘርዝረዋል። ሀገረ ስብከቱ ጠቅላይ ቤተ ክህነት አጥኚ ኮሚቴ ያቋቋመው ምንም አይነት ለኮሚቴው መቋቋም የሚያበቃ ቅሬታ ሳይቀርብለትና በማስረጃ የያዘው አቤቱታና ወቀሳ ሳይኖር በመላምትና በግል ስሜት በመነሳሳት አጀንዳ ለመፍጠር እንደሆነ የተቋቋመው ኮሚቴ በመግቢያ ስብሰባው ለከሳሾች ካቀረበው ጥሪና ማስረጃ ፍለጋ ካስተላለፈው መልእክት ለመገንዘብ ችለናል ሲል ተቃውሞ አሰምቷል። በአዲስ አበባ ሀገረ ስብከት የሚታይ አሰራር ችግር ካለ አንዱና ዋነኛው የችግሩ አካል ጠቅላይ ቤተ ክህነቱ ነው ያለው መግለጫው፣ ለዚህም ማሳያ በ2015 ዓ.ም ለሀገረ ስብከቱ መተዳደሪያ ደንብ አርቅቆ አጽድቆ ሲሰጥ አስተዳደር ጉባኤውን በትኖ አዲስ አስተዳደር ጉባኤ በመሰየም ከህግ ውጪ በሀገረ ስብከቱ የውስጥ አሰራር ጣልቃ የሚገባው ጠቅላይ ቤተ ክህነቱ መሆኑ የአደባባይ ሚስጥር ነው በማለትም ኮንኗል። መግለጫው አክሎም በሌላም በኩል በተለያዩ ጊዜያት ከሀገረ ስብከታችን ጥያቄ ሳይቀርብ ሰራተኛ እየመደበ በግዳጅ የሚያሰራን፣ በተለያዩ የመገናኛ ብዙሃን አማካኝነት በማስረጃ ያልተደገፉ ከአሉባልታ ያልዘለሉ ነገር ግን የሀገረ ስብከቱንም ሆነ የቤተ ክርስቲያኑን ስም የሚያጠፉ ዘመቻ በተገኘው አውደ ምሕረት የሚያስተላልፈው ሆን ተብሎ የሀገረ ስብከቱን ስምና የሊቀ ጳጳሱን የአሰራር ሂደት ለማጠልሸት አነጣጥሮና አልሞ የቅስቀሳ ስራ የሚሰራው ጠቅላይ ቤተ ክህነቱ ነው በማለትም ክስ አቅርበዋል። የዚህ ችግር አካል የሆነው ጠቅላይ ቤተ ክህነት ራሱን እንደ ገለልተኛና ንጹሕ አካል አድርጎ በመቁጠር በሌለ ሕግና አደረጃጀት በቤተ ክርስቲያኗ ላይ ፈላጭ ቆራጭ ሆኖ ራሱን በመቁጠር ያቋቋመው አጣሪ ኮሚቴ ልንቀበለው አንችልም ሲልም ሀገረ ስብከቱ በዛቻ የታጀበ መግለጫ አስፍሯል። ማጣራት የሚያስፈልግ እንኳን ቢሆን አጣሪ ሊሰየም የሚገባው የሁለቱም መዋቅሮች የበላይ በሆነው በቅዱስ ሲኖዶስ ነው ሲልም መግለጫው አክሏል። በአሁኑ ሰዓት በተለያዩ አህጉረ ስብከት የሚስተዋሉ አለመግባባቶች እንዳሉ እየታወቀ የአዲስ አበባ ሀገረ ስብከትን ብቻ ለይቶ የሚያጠና አካል መሰየሙ ምክንያታዊ አይደለም ሲልም መግለጫው አስፍሯል። የጠቅላይ ቤተ ክህነቱ የአሁኑ ድርጊት ከመዋቅር ውጭ ያሉ አካላትን የቤተ ክርስቲያን መዋቅርን እንዲያጠና በማድረግ ቀደም ሲል በኦሮሚያና በትግራይ ባሉት አህጉረ ስብከት የተከሰተውን ችግር ወደ አዲስ አበባ ሀገረ ስብከት የሚያስፋፋ ሁከት የሚያነግስ ነው ሲልም መግለጫው የመገንጠል አዝማሚያ የሚያሳይ አስደንጋጭ ሀተታ ጽፏል። እነ ጌታቸው ረዳ አርፈው ይቀመጡ ሲል በደብረ ጽዮን የሚመራው የህወሓት የቁጥጥር ኮሚሽን ገለጸ። በህወሓት አመራሮች መካከል ያለው ክፍፍል ተቀራርቦ ከመፈታት ይልቅ ከቀን ወደ ቀን ይበልጥ እየተካረረ መጥቷል። ከህወሓት አባልነት የተባረሩት በማንኛውም ቦታና ጊዜ በህወሓት ስም ፖለቲካዊ ስራና እንቅስቃሴ ማድረግ አይችሉም ሲል በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት የማዕከላዊ ቁጥጥር ኮሚሽን አሳውቋል። የቁጥጥር ኮሚሽኑ ባወጣው የአቋም መግለጫ ጉባኤ ያካሄደው በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ህጋዊ ነው ብሏል። የህወሓት መተዳደሪያ ደንብ አንቀጽ 8 ቁጥር 4 በውሳኔ አሰጣጥ ላይ አነስተኛ ቁጥር ያላቸው በብዙሃን ተገዢ መሆን እንዳለባቸው ያስቀምጣል ያለው መግለጫው፣ በዚሁ መሰረት በ14ተኛው የህወሓት ጉባኤ ከጠቅላላ ተሳታፊ 83% ጉባኤተኛ የተገኘበት ህጋዊ ነው ብሎታል። ስለሆነም ህጋዊ ያለመሆኑን እያወቀ ህጋዊ መስሎ ማደናገር አግባብነትና ተቀባይነት ያለው አይደለም ሲል በምክትል ሊቀመንበር አቶ ጌታቸው ረዳ የሚመራውን ህወሓት ከሷል። ከጉባኤ ራሳችን አግልለናል ወይም ወደ ጉባኤ አንገባም ያሉት በድርጅቱ መተዳደሪያ ህግ ደንብ መሰረት ከድርጅት አባልነታቸው እንደተባረሩ እውነት ነው። በተግባር ግን የህወሓት ስም፣ አርማ፣ ሎጎና የድርጅቱ ኃላፊነት በመጠቀም ህዝብ በማደናገር ላይ ተጠምደዋል ብሏል የማዕከላዊ የቁጥጥር ኮሚሽን መግለጫ። ከጉባኤ በመሸሽ ሁሉም አይነት ክህደት በድርጅቱ ላይ ፈጽመህ ስታበቃ እኔ ህወሓት ነኝ የሚል የከሰረ የማደናገር ፖለቲካ ማራመድ ህጋዊ፣ ፖለቲካዊ፣ ሞራላዊና ታሪካዊ ተጠያቂነት የሚያስከትል ሆኖ አግኝተነዋል ሲል አክሏል። ኮሚሽኑ የህወሓት ማዕከላዊ ኮሚቴ ከድርጅቱ የተባረሩት አካላት ከያዙት ፖለቲካዊ ስልጣን እንዲነሱ፣ በህወሓት ስም የሚያደርጉትን እንቅስቃሴ እንዲያቆሙ በማድረግ ኃላፊነቱን እንዲወጣ እንጠይቃለን ብሏል። ቁጥጥር ኮሚሽኑ ህዝብ በማደናገር ላይ ይገኛሉ ሲል ክስ ያቀረበባቸው በአቶ ጌታቸው ረዳ የሚመራውን የህወሓት ቡድን ህዝቡ እንዲታገላቸው ሲልም ጥሪ አስተላልፏል። በቀጣይ ሳምንት ጌታቸው ረዳና ደብረጽዮን ለውይይት ይቀመጣሉ ቢባልም የቁጥጥር ኮሚሽኑ መግለጫ ልዩነቱን የበለጠ የሚያሰፋ ሆኗል። አሜሪካ በየመኑ ሁቲ ታጣቂ ኃይል 15 ይዞታዎች ላይ ጥቃት መፈጸሟን ገለጸች። የአሜሪካ ጦር በኢራን የሚደገፉና በየመን የሚንቀሳቀሱ የሁቲ ታጣቂዎች የሚጠቀሙባቸውን 15 ቦታዎችን መደብደቡን አስታውቋል። ፔንታጎን የአየር ኃይሉንና የጦር መርከቡን በመጠቀም የውቅያኖስ ላይ እንቅስቃሴን ለመከላከል በሚል ጥቃቱን መክፈቱን አስታውቋል። ዋና ከተማዋን ሰንዓን ጨምሮ በተወሰኑ የየመን ከተሞች በርካታ ፍንዳታዎች ተሰምተዋል። ከባለፈው ዓመት ህዳር ወር ጀምሮ የሁቲ ታጣቂዎች በቀይ ባህር ላይ በሚቀዝፉ ከ100 በላይ መርከቦች ሲያጠቁ ሁለቱን ደግሞ ማስመጣቸው ይታወሳል። የአማጺ ቡድኑ ጥቃቱን የከፈቱት የእስራኤል በጋዛ የምታካሄደውን ወታደራዊ ዘመቻ በመቃወም እንደሆነ ይነገራል። በመካከለኛው ምስራቅ የአሜሪካን ወታደራዊ እንቅስቃሴ የሚከታተለው ማዕከላዊ እዝ እንዳለው ከሆነ የአየር ድብደባው ኢላማ ያደረገው የጦር መሳሪያ የሚገኝባቸውን የጦር ካምፖችና የሁቲዎች ንብረት የሆኑ መሳሪያዎችን ያሉባቸውን ስፍራዎች ነው። ሁቲዎች በቀይ ባህር ላይ የሚንቀሳቀሱ መርከቦችን ከማጥቃታቸውን ባሻገር በቀጥታ ወደ እስራኤል ሚሳይሎችን በማስወንጨፍ እንዲሁም የድሮን ጥቃት ይፈጽማሉ። በሐምሌ ወር ከየመን የተነሳ ድሮን በቴል አቪቭ አንድ ሰው ሲገድል 10 ሰዎችን አቁስሏል። ባለፈው ወር ቡድኑ በቴል አቪቭ የሚገኝ ዋና አየር ማረፊያን ኢላማ ያደረገ እንዲሁም ሌሎች በርካታ ሚሳይሎችን ወደ እስራኤል አስወንጭፏል። እስራኤል ከሁቲ አማጽያን ለሚደርስባት ጥቃት በሙሉ አጸፋዊ ምላሽ ስትሰጥ ቆይታለች። ኢራን በመካከለኛው ምስራቅ ከምትደግፋቸው ኃይሎች መካከል ሄዝቦላ በሊባኖስ፣ ሐማስ በጋዛ፣ ሁቲዎች ደግሞ በየመን እንደሚገኙ የቢቢሲ ዘገባ አስታውሷል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።